ሰላም ውድ የዩቲዩብ ቤተሰቦቻችን እንደምን አላችሁ? እስኪ ዛሬ አብረን የከተማውን ሕዝብ አንዳንድ ነገር እንጠይቀዋለን። እስኪ የአዲስ አበባ ሕዝብ የኑሮ ውጣ ውረድ ከፍ ዝቅ ያደረገው ሳያንሰው አንዳንድ ጥያቄዎች፣ አወዛጋቢ ጥያቄዎች እየጠየቅን ነው። እስኪ የሚመልሱልንን መልሶች አብረን እናያለን እና ዛሬ 4 ኪሎ አካባቢ ተገኝተናል። ና እንጂ ወዴት አባ ነው? ምንድን ነው የምትቀርጸው? ና ወደዚህ ና፣ ስነ ስርዓት። አንተ ካሜራማን እየጠገብክ ነው። እና 4 ኪሎ አካባቢ ተገኝተን እስኪ ህዝቡን አንዳንድ ጥያቄዎች እንጠይቀዋለን። እስኪ አብረን እናያለን። አሁን ለምሳሌ ልጅ ቄስ ቢሆን አንተን አባ ብለህ የምትጠራው ወይስ እሱ ነው አንተን አባ ብሎ የሚጠራው?
ልጄ ቄስ ከሆነ እሱ ነው አባ ብሎ የሚጠራኝ።
አብ ወልድ መንፈስ ቅዱስ።
ያንተ ልጅ ቄስ ቢሆን?
Okay፣ እኔ የምጠራው ልጁ ማን ነው የሚጠራው?
ማን ነው አባ ብሎ የሚጠራው?
ማን ነው አባ ብሎ የሚጠራው? አንተ ልጅ አለህ። ልጅህ ቄስ ቢሆን ማን ነው አባ ብሎ የሚጠራው?
ልጄ ነው።
ልጅህ ነው አባ ብሎ የሚጠራው? አንተስ ማን ነው የምትለው?
ልጄ ብዬ ነው የምጠራው።
ቄስ ሆኖ ልጄ ብለህ ነው የምትጠራው?
ልጅ ቄስ ቢሆን አንተን አባ ብለህ የምትጠራው ወይስ እሱ ነው አንተን አባ ብሎ የሚጠራው?
ልጅ እንዴት ድገምልኝ።
ልጅህ ቄስ ነው።
ቄስ ቢሆን
የኔ
ያንተ ልጅ ቄስ ቢሆን
አንተን አባ ብለህ የምትጠራው ወይስ እሱ ነው አንተን አባ ብሎ የሚጠራው?
አባ እሱ ነው እንጂ እኔ የሚጠራው።
አባ ብሎ
ቄስ ነው ግን እሱ።
አይ መነኩሴ በብዛት መነኩሴዎች ናቸው አባ የሚባል።
ቄስ ነው።
አይ እኛ ከተለምዶ አንጻር እንጂ perfect ላይ ለይተን አናውቅም።
ቄስ ነው። አሁን ቄስ ከሆነ አባ ተብሎ ነው የሚጠራው። ግን ልጅህ ነው። ማን ነው አባ ብሎ የሚጠራው? እሱ ነው አባ የሚልህ ወይስ አንተ ነህ አባ የምትለው?
ኧረ እኔ እሱ ነው የሚለው።
እ?
እሱ ነው አባ ብሎ የሚጠራው።
አይ እሱ አባ ብሎ የሚጠራው።
እሱ ነው አባ ብሎ የሚጠራው? አንተስ ማን ነው የምትለው?
እንግዲህ ቄሴ።
ሂድ ይሄ ኩንታል።
ቄስ ደስ ይላል።
እሺ ለምሳሌ ልጅህ ቄስ ቢሆን አንተን አባ ብለህ የምትጠራው ወይስ እሱ ነው አንተን አባ ብሎ የሚጠራው?
አይ ልጄ ብዬ ነው የምጠራው።
እሱ ነው አንተን አባ የሚልህ?
አዎ።
ልጅሽ ቄስ ቢሆን አባቱን አባ ነው የሚለው ወይስ ልጁ ነው አባ የሚለው?
አባ ነው የሚለው።
እኮ ማን ነው አባ የሚለው? አባቱ ነው ልጅ ነው?
ልጅ ነው እንጂ አባ የሚለው አባት።
ቄስ ነው ግን ልጁ።
ልጁ ነው ቄስ።
አዎ። ማን ነው አባ የሚለው?
ማለት አሁን አንቺና ባልሽ ልጅ አላችሁ። ልጃችሁ ቄስ ቢሆን አባቱ ነው አባ የሚለው ልጁ ነው አባ የሚለው?
ከባድ ጥያቄ።
እ?
ያው ልጅ አይደለ አባቱን አባ ነው የሚለው ይመስለኛል።
ልጅሽ ቄስ ቢሆን አባቱን አባ ነው የሚለው ወይስ አባትየው ነው አባ የሚለው?
ማለት እንደ አዲስ እስኪ ጥያቄውን ድገምልኝ።
ያንቺ ልጅ ቄስ ነው።
Okay።
አባትየው ነው አባ ብሎ የሚጠራው ልጁን ወይስ ልጁ ነው አባቱን አባ ብሎ የሚጠራው?
እንዴ ልጁ አባቱን አባ ነው የሚለው።
ቄስ ሲሆን ደግሞ ማን ነው አባ የሚለው?
ቄስ ሲሆን ራሱ ሰውየው ቄሱ ነው አባ የሚባለው። ልጁ እንዴት አባ ይባላል?
እኮ አባ የቄሱ አባት አባ ይለዋል ልጁ።
ጥያቄያችሁ ግራ ነው የሚያጋባው ግን።
እሺ አሁን ሰዎች ሻወር ከወሰዱ በኋላ ንጹህ ናቸው አይደል? ሻወር ከወሰዱ በኋላ በፎጣ ሲያደርቁት ፎጣው ይቆሽሻል። ያ ማለት ንጹህ አይደሉም ማለት ነው?
አይ ንጹህ ናቸው።
እና ፎጣው እንዴት ይቆሽሻል?
ከሰውነታቸው ላይ የቀረው ቆሻሻ ይመስለኛል።
እኮ ንጹህ አይደሉም ማለት ነው።
አዎ ንጹህ አይደሉም።
ታጥቦ ለምን ንጹህ አይሆኑም? ግን ከታጠቡ?
እኔ እንጃ፣ የሰው ልጅ ብቻ በየቀኑ ስለሚቆሽሽ ይመስለኛል። በየደቂቃው በየሰከንዱ ይቆሽሻል።
Okay፣ ግን እዛው ታጥቦ እዛው አደረቁበት። ግን ያ ፎጣ መቆሸሹ አይቀርም፣ ይቆሽሻል። ለምንድን ነው?
ከባድ ዋር ነው በጣም።
ከወሰድን በኋላ ሰውነታችን ንጹህ ነው የሚሆነው እና በፎጣ ግን ስናደርገው ፎጣው ይቆሽሻል እና ንጹህ አይደለንም ማለት ነው።
ወይ ደግሞ በደንብ አጽድተን ስላልታጠብን ይሆናል ብዬ አስባለሁ።
በደንብ ስላልታጠብን
አዎ ይመስለኛል።
አይነ ስውሮች ህልማቸውን ያያሉ ነው ይሰማሉ ነው የሚባለው?
ይሰማሉ።
አያዩትም ህልማቸው።
እሺ
Okay፣ ህልማቸውን እንዳለ
እ? ህልማቸውን ያያሉ ነው ይሰማሉ ነው የሚባለው አይነ ስውሮች?
ይሰማሉ።
አረ መድኃኒዓለም የባት ሰለባ።
አይነ ስውሮች ህልማቸውን ያያሉ ነው ይሰማሉ ነው የሚባለው? አይነ ስውሮች ህልማቸውን ያያሉ ነው ይሰማሉ ነው የሚባለው?
ያያሉ ይመስለኛል።
ህልም ያያሉ ነው እንጂ ይሰማሉ።
ህልም ያው ይታያል እንጂ።
ማለት ነው።
አንተ አሁን ታየዋለህ ህልም?
በአይነት ታየዋለህ?
እኔ አየዋለሁ።
ኧረ
አይነ ስውሮች ያዩታል ህልማቸው?
ያዩታል። ያው
የሚባለው አይነ ስውሮች፣ አይነ ስውር ቢሆን ማንኛውም ሰው ህልማቸውን ያያሉ ነው እንጂ አይነ ስውር ስለሆነ ብቻ ወይም አንተ የምታይ ስለሆንክ ብቻ ታያለህ ስለተባልክ ታያለህ ማለት አይደለም። ይህ ከአባባል አንጻር አይነ ስውሮችም ሆነ ማንኛውም ሰው ህልም ያያል ነው የሚባለው።
እሺ፣ አንድ ውሸታም ሰው አለ እና ውሸታም ሰው አለ። ያ ውሸታም ሰው መጣና አንቺን እኔ እኮ በጣም ውሸታም ነኝ አለሽ። እውነቱን ነው ውሸቱን ነው?
ውሸታም ሰው ነው።
አዎ።
ያ ውሸታም ሰው መጥቶ ውሸታም ነኝ እኔ ቢልሽ እውነቱን ነው ውሸቱን ነው?
እኔ እንጃ፣ ምናልባት ውሸቱንም እውነቱንም ሊሆን ይችላል። እኔ አላውቅም በዛ ሰዓት።
ያ ሰው ግን ውሸታም ነው። ይሄን ታውቂያለሽ ውሸታም እንደሆነ። እና መጥቶ ውሸታምነቱን አሁን ላንቺ እኔ ውሸታም ነኝ ብሎ ቢነግርሽ እውነቱን ነው ወይስ ውሸቱን ነው?
ውሸታም መሆኑን ካወቅኩ።
አዎ። ውሸታምነቱንማ ታውቂያለሽ። መጥቶ ግን እኔ ውሸታም ነኝ አለሽ። እውነቱን ነው ውሸቱን ነው?
እውነቱን ነው የሚሆነው።
ግን ልጁ ውሸታም ነው።
ውሸቱን መሆኑን ተናገረ እኮ ውሸታም መሆኑን።
እሺ፣ አንድ ጥያቄ ልጠይቅህ። ውሸታም ሰው አለ እና መጥቶ እናንተ ጋር እኔ እኮ ውሸታም ነኝ ቢላችሁ እውነቱን ነው ውሸቱን ነው?
ሰውየው ቀልደኛ ከሆነ ሊለን ይችላል።
እሺ፣ አንቺስ?
እውነቱን ነው።
ሰውየው ግን ውሸታም ነው።
እኮ ልክ ነው።
ውሸታም ሆኖ ነው እውነቱ።
አዎ፣ ማለት ውሸታም ነኝ ካለ ልክ ነው ማለት ነው።
ውሸታም ነኝ ቢልም እኮ ውሸት ነው።
እሺ፣ አንድ ውሸታም ሰው አለ መጣና አንቺ ጋር እኔ እኮ በጣም ውሸታም ነኝ አለሽ። ያ ሰው እውነቱን ነው ወይስ ውሸቱን ነው?
ውሸታም ስለሆነ ነው ውሸታም ያለው።
እ?
ውሸታም ስለሆነ ነው ውሸታም ነኝ ብሎ የተናገረው።
ውሸታም መሆኑን አንቺ ታውቂያለሽ መጀመሪያ።
Okay። ከዛ ራሱም ደገመልኝ።
መጣና እኔ ውሸታም ነኝ አለሽ እና እዛ ጋር ያወራሽ ወሬ እውነቱን ነው ወይስ ውሸቱን ነው?
ውሸቱን ነው።
እ?
ውሸቱን ነው።
ውሸታም እንደሆነ እኮ ውሸታም ነኝ እያለሽ ነው።
እኮ ተናገረ። ውሸቱንም አሁንም እየተናገረ ነው አይደል? ውሸታም ነኝ ብሎ እኔም ውሸቱን እያወቅኩ ነው።
ውሸታም እንደሆነማ ታውቂያለሽ መጀመሪያ።
እኮ እሱም ዋሸው እያለኝ ነው።
እ?
እሱም ውሸታም ነኝ እያለኝ እኮ ውሸታም ነው ብዬ ነው የማስበው።
እዋሻለሁ እያለሽ ነው መጥቶ።
እሱም ነግሮኛል፣ ራሴም አምናለሁ።
እኮ እኮ ግን የነገረሽ ነገር እኮ እውነት ነው።
እኔ እንጃ።
ውሸታምነቱ እኮ እውነት እኮ ነው አይደል?
እኮ አዎ።
እና ታዲያ እንዴት ነው ውሸቱ ነው የሚሆነው?
እንዴ እንዳትጃጃል። ምን አይነት ጥያቄ ነው ማለት? በጣም ግራ የሚያጋባ ጥያቄ ነው ማለት። ሌላ ጥያቄ ካለ።
አንድ ውሸታም ሰው አለ እና ያ ውሸታም ሰው መጥቶ እኔ እኮ ውሸታም ነኝ ቢል እውነቱን ነው ወይስ ውሸቱን ነው?
ውሸታም ቢለኝ?
እኔ ውሸታም ነኝ።
እኔ ውሸታም ነኝ ቢል እውነቱን ነው ወይስ ውሸቱን ነው?
አይ፣ የዋሸ እስካላገኘሁበት ድረስ አላረጋግጥም። እውነቱን ነው ብዬ አልረዳም።
አይ ሰውየው ውሸታም መሆኑ ይታወቃል። ሁሌ ነው የሚዋሽህ እና የዛ ሰዓት መጥቶ እኔ እኮ ውሸታም ነኝ ቢል እውነቱን ነው ወይስ ውሸቱን ነው?
እውነቱን ነው ወይስ ውሸቱን?
እውነቱን ነው።
እሺ፣ ውሃ ውስጥ እኛ ገብተን ማሽተት እንችላለን?
ውሃ ውስጥ ማሽተት እንችላለን?
ውሃ ውስጥ ማሽተት አንችልም።
እሺ፣ ውሃ ውስጥ ማሽተት እንችላለን?
ውሃ ውስጥ አንችልም። ምክንያቱም አየር ውስጥ ነን፣ አንችልም።
ጦንን ማሽተት እንችላለን?
አንችልም። እንዴት ውሃ ውስጥ ነው ምን ይሸተታል?
ምን ይሸተታል?
እንዴትስ አፍንጫ ውስጥ ውሃ እየገባ ምን አይነት
እናመሰግናለን።
እናመሰግናለን።
እሺ፣ እናመሰግናለን። እሺ፣ እናመሰግናለን። ስለተባበርሽን እናመሰግናለን። እሺ፣ ለጥያቄዎቻችን ስለተባበርሽን በጣም እናመሰግናለን።
ምንም ማለት አይደለም።
ሰላም ሚኮ፣ ህዝቡን ግን እንዴት አገኘህ?
ህዝቡ በጣም አስደሳች አስደሳች መልስ ነው የሚመልስልህ እና ይሄ ህዝብ በዚሁ ከቀጠለ ወዴት እንደሚሄድ ምንም
በቃ በቃ በቃ፣ ይህን ይመስል ነበር ቪዲዮአችን። እንዳያችሁት ማብራሪያውን ቀጠለብን።
ከወደዳችሁት Subscribe አድርጉ እና ቀጣይም ሌሎች ቪዲዮዎች ይዘን እንቀርባለን።
ይመቻችሁ።
እንወዳችኋለን።